እና ዛሬ እህቴን ከነባሏ ከነ ልጆቿ ኮሎራዶ ሸኝቼ ቤቱን ለብቻዬ ይዤ ከተቀመጥኩ 2 ሳምንቴ ነው። እርሷ ከባሏ ጋር convertible መኪናቸውን ይዘው የወጡት ሌሊት ነው። ደግሞ ሁለተኛ እርጉዝ ናት። ሲሄዱ ደስታውን አልችለውም። ከቤት ሲጠፉ ደስታውን አልችለውም። ከባሏ ጋር አንድ ቤት ውስጥ ከሆኑ ሲመሽ መከራከር የጀመሩ እስኪተኙ ያው ናቸው። በቴሌቪዥን ቻናል ይጣላሉ። ይሄ ይሻላል፣ ያ ይሻላል፣ ቡና እንጠጣ ወይስ ሻይ፣ ይህ cookie አልፈልግም ስኳር ይበዛዋል፣ ያኛው ይሻላል፣ ብቻ የሚያስመርር ክርክር ያካሂዳሉ። የፈረንጅ ጣዕም የተጋባባቸው ናቸው። የሚገርመው ግን 4 ዓመታቶች እዚህ አሜሪካን አሳልፌ የጎደለብኝ ነገር እንዳለ ይታወቀኛል። የቀረ ነገር አለ። ምን እንደቀረብኝ እንደጎደለብኝ አላውቅም። ደህና ገቢ ያለው ስራ ሰራለሁ። ሰውነቴ ወፍሮ፣ ቆዳዬ ቀልቶ፣ ጸጉሬ ሳስቶ በየቀኑ ከምታምረው ጓደኛዬ እዚሁ ፎቅ ላይ ከምትኖር በእድሜ ጥቂት ከምትበልጠኝ ቆንጆ ጸጉረ ቀይ የጥቁር አሜሪካዊና የአይሪሽ ዲቃላ ሴት ጋር እወጣለሁ እና ገና በጠዋቱ ካልጋዬ ተነስቼ የፊቴ እርጥበት ሳይደርቅ በር ስር የወደቀውን ደብዳቤ ሳነሳና የላከውን ሰው ሳይ በሰውነቴ የሚሞቅ ደም ሲተላለፍ ተሰማኝ። ማጅራቴን፣ አይኖቼን፣ ጭንቅላቴ፣ እግሮቼ ከሆነ የማይታይ ነገር ጋር የተያያዙ መሰለኝ። ትዝታ። ሶፋ ላይ ቀስ ብዬ ተቀመጥኩና ፖስታውን ከፈትኩት። ውስጥም ውጭም የጻፈችው ስሟ አለ። From ኦቾሎኒ። እና አይኖቼ በስስ የእንባ ፊልሞች ሲሸፈኑ ይሰማኛል። ደህና ነህ ለመሆኑ? አድራሻህን ትልቅ ወንድምህን የሰጠኝ። ምን ነው እግዚአብሔር ምን ይለናል? ብዙ እንተዋወቃለን አይደል? በደንብ ሳትሰናበተኝ ሄድከው። ፊት ለፊት ባገኘህ ልነግርህም አልደፍረው ልበልህ። በጣም እወድሃለሁ። በጣም እወድህ ነበር። እስከ ዛሬ ሳልነግርህ በመቅረቴ የሚቆጨኝ ባህል ነው። እስከ ዛሬ ለምን እንደተለየኸኝ ባስብ ምክንያቱን ማወቅ አልቻልኩም። ከባድ ነው አይደል? እንዲህ የምጽፍልህ ሚስት አድርጋ አሜሪካን እንድትወስደኝ አይደለም፣ እንድታውቀው ነው። ካልወደድከኝ አታስብ፣ እኔ እንድታውቀው ነው። ብዙ ልጽፍልህ አላማ የለኝም። ካልተመቸህ አትጻፍ፣ ትዝ ካላልኩህም እርሳኝ። በቅርቡ ትዳር ሳልይዝ አልቀርም። አንድ ጥሩ ሰው አግኝቻለሁ። እንዳንተ ባላፈቅረውም ጥሩ ሰው ነው። ልልክልህ የምትፈልገው የባህል ነገር ካለ ጻፍልኝ። ቻው። ደብዳቤዋ አንድ የሉክ ወረቀት ግማሽ ናት። ደጋግሜ ደጋግሜ ያነበብኩት። ታዲያ የድሮ ቂልነቴ ጥልቀትና ድምቀት እያገኘ ያፈጥብኝ ጀመር። ደብዳቤዋን ወስጄ ትራሴ ስር አስቀመጥኩት። ማታ፣ ከሰዓት፣ ጠዋት በተመቸኝ ጊዜ 6 ቅጽ ስፋት እንዳላት የታላቅ ደራሲ ጽሑፍ ማንበቤን ተያያዝኩት። ከእርሷ ጋር ያሳለፍኩት የመጀመሪያና የመጨረሻ ጊዜያት እንዲህ አጥረው በሰከንድ ርቀት እየተደጋገሙ ነፍሴ ውስጥ ልዩነታቸው ለውድድር አይነት ቀረበ። ተጻራሪ ገናናነታቸው አሃዱ ያለን ጊዜ ስንወራጭ ፒያሳ አቧራ አስነስተን አዲስ አበባን አስም እንዳላስያዝን በራሴ ግፊት ስጨርሰው ከጎኗ ተንሸራትቼ ለክህደት ስወጣ ብርድ ልብሱ ለአመልም አልተገለበም። አዲስ አበባን ስለቅ መሀል አየር ላይ አውሮፕላኑ ጎማውን ሲያጥፍ ከሀበሻ መሬት ከዚያች ልጅ የሚያያይዘኝ እትብት በጉያው ሰብስቦ የያዘ የደበቀው ነበር የመሰለኝ። በስፋት ረጅም ጊዜ ያልወሰደ ጥቂት የሰከንዶች ስብርባሪ ስሜት ነበረች። ከአውሮፕላኑ መስኮት ወዲያ ገብቶኝ ነበር ያኔ ለሰከንድ ገና የአዲስ አበባን ሰማይ ሳለቅ የአርባ ምንጭ ኦቾሎኒ ታስሮ እንደቀረ። ስስ ቀያይ ቅርፊቶቻችንን እያላበኝ እጄ ላይ የሚጣበቁት የሚገመስ ፍሬያቸው ግራና ቀኝ ላይና ታች የሚበለቀጥ ወተት አልያዝ ብሎ የሚያመልጡ እንዳንጎሌ የሀሳብ ኳስ ግን ጣልኳት። ከአፏ ውሃ እንዳልሰበሰብኩ፣ ጣዝማዋ አዳልጦኝ እንዳልቃተትኩ፣ የዞረበት ህብረተሰብ አንገቴ ላይ ያስገባው የወፍጮ ድንጋይ ያወለቀችውን እንድንሰነባበት እንኳን ያልጠራኋትን ምናልባት ያን ዕለት እንቅልፍ እምቢ ብሏት በጀርባዋ ተኝታ መስኮቷን ከፍታ ሰማይ እያየች ታስበኝ ነበር። ትዝብት ሳትረሳኝ እስከ ዛሬ አንጀቷን እየበላሁ። አሁን ያነበብኩላችሁ ታሪክ ከአለንጋና ምስር ከተሰኘው የአዳም ረታ መጽሐፍ ኦቾሎኒ የምትሰኘውን ታሪክ ነው። እጅግ በጣም ድንቅ የሆኑ አጫጭር ልቦለድ ታሪኮችን ይዟል። አለንጋና ምስር ብታገኙትና ብታነቡት እንላለን። ምናልባት ካላገኛችሁት ግን እኛ ቆንጆ አድርገን አዘጋጅተነዋል። ስሙ audio book ላይ ገዝታችሁ ማዳመጥ ትችላላችሁ። አመሰግናለሁ። ልክ እንደ መጽሐፉ ስሙ audio book ን ከየት እናገኘው እያላችሁ ከሆነ ስሙ audio book ን ከ Play Store ና App Store ላይ አውርዳችሁ መጠቀም ትችላላችሁ።